ሰላም ጤና ይስጥልን ክቡራትና ክቡራን ተከታታዮቻችን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የተሰኘው ፕሮግራማችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ ይቀርባል። ፕሮግራሙን በመምራት ከመላው የስቱዲዮ ባለሙያዎች፣ ቴክኒሽያኖች ጋር በመሆን እኔ ማሪ ፍንታው ከእናንተ ጋር ቆይታ አደርጋለሁ። እንደተለመደው ዛሬ ቆይታ የምናደርገው በወቅታዊ ሀገራዊ፣ ፖለቲካዊና ኢኮኖሚያዊ እንዲሁም ማህበራዊ ጉዳይ ይሆናል ማለት ነው። ዛሬ ቆይታ የማደርገው በፖለቲካው ተሳትፎ ረጅም ዓመታትን ያስቆጠሩ፣ ወደ 50 ዓመታትን በፖለቲካው ሲሳተፉ የነበሩ፣ አሁንም ያሉበት አካል ናቸው። ከእሳቸው ጋር ነው እንግዲህ ቆየት አድርገን ሰፋ አድርገን የምናየው። በተለይ አሁን ላይ በሀገራችን፣ በተለይ በአማራ ክልል፣ በኦሮሚያ ክልል እና በተለያዩ ቦታዎች የሚታዩ የእርስ በርስ ግጭቶች መሰረታቸው ምንድን ነው፣ ምክንያቱ ምንድን ነው የሚለውና ከስርዓት ጋር በተያያዘ፣ ከሀገረ መንግስት ምስረታ ጋር በተያያዘ እነዚህን ጎልቶ የሚታዩ ችግሮች፣ የሀገር ማነቆ የሆኑ፣ የፖለቲካ ችግር የሆኑ፣ የኢኮኖሚ ችግር የሆኑ ምክንያቶችን እንዴት ነው መቅረፍ የሚቻለው፣ መነሻ ምክንያታቸው ምንድን ነው፣ መፍትሄው ምንድን ነው የሚለውን በስፋት እናየዋለን ማለት ነው። ተጨባጭ ምክንያቶችን እያየን። ክቡራትና ክቡራን፣ እንግዳዬ ማን ነው ካላችሁ ካፍታ ቆይታ በኋላ አስተዋውቃችኋለሁ። አሁንም በድጋሚ አብራችሁን ቆዩ። ተመልሰን መጥተናል። ክቡራትና ክቡራን፣ ዛሬ እንግዲህ ቆይታ የምናደርገው ቀደም ብዬ በነገርኳችሁ ርዕሰ ጉዳይ መሰረት አቶ ተስፋዬ ፉፋ ይባላሉ። በአሁኑ ሰዓት የኦሮሞ ፌዴራሊስት ኮንግረስ ማዕከላዊ ኮሚቴ አባል በመሆን እያገለገሉ ይገኛሉ። እንግዲህ አቶ ተስፋዬ ፉፋ በመምህርነት ረጅም ዓመታትን ሰርተዋል። በማኔጅመንትና አስተዳደር ምሁርና የተመረቁ ናቸው። በፓርላማ አባልነትም አገልግለዋል። በአንድ term ማለት ነው ለ5 ዓመት። ከዛ ባሻገር ከ50 ዓመታት በላይም በፖለቲካው ተሳትፎ ከተራ አባልነት እስከ ከፍተኛ ማዕከላዊ ኮሚቴ አባልነት ያገለገሉ ሰው ናቸው። ከዚህ ባሻገር አንድ መጽሐፍ ለህትመት አብቅተዋል። የኩሽ አገር ኢትዮጵያ ምስረታ ስንት ግፍ ተፈራ የሚል መጽሐፍን አሰናድተው ለህትመት አብቅተዋል። ከዛ ባሻገር በሂደት ላይ ያለ፣ በቅርቡ ሊታተም የሚችል የኢትዮጵያ መሰረታዊ ችግርና መፍትሄዎች በሚል ርዕስ የተዘጋጀ መጽሐፍ ለማሳተም በሂደት ላይ እንደሆኑም ነግረውኛል። እንግዲህ ዛሬ ቆይታ የምናደርገው ከእሳቸው ጋር ይሆናል ማለት ነው። አቶ ተስፋዬ ፉፋ ጥሪያችንን አክብረው እዚህ ኢሳት ስቱዲዮ ስለተገኙ በተመልካች ስም እጅግ አድርጌ አመሰግናለሁ።
እሺ ማርዬ፣ እኔም እድሉን ስለሰጣችሁኝ በጣም ላመሰግን እፈልጋለሁ። እግዚአብሔር ይስጥልኝ እላለሁ።
እንግዲህ አጠር አድርጌ ለማስተዋወቅ ሞክሬያለሁ ካልተሳሳትኩ።
ይኸው ነው ይኸው ነው።
መልካም፣ እንግዲህ ቀሪውን ደግሞ አንተ ራስህ ትለዋለህ ጋሼ ብዬ አስባለሁ። እስቲ እንግዲህ ውይይታችንን ለመጀመር አቶ ተስፋዬ ማን ነው የሚል ነገር ተመልካቾች ማወቅ የሚፈልጉ ይመስለኛል። ለምን ረጅም ዓመታት በኢትዮጵያ ፖለቲካ ውስጥ ተሳትፏለህ። Almost 50 ዓመት፣ 50 ዓመት ማለት ቀላል ነገር አይደለም እና የዚህን ልምድ ተሞክሮ በተለይ ወጣቱ ትውልድ፣ አሁን በፖለቲካው ያለም አካል ይፈልገዋል፣ መስማት ማወቅም ይፈልገዋል፣ ተሞክሮም ይወስዳሉ ብዬ አምናለሁ። ለዛም ነው እኛ እንግዳ ያደረግንህ። እስቲ ወደ ፖለቲካው እንዴት ገባህ የሚለውን ከዛ እስቲ አጠር አድርገን እንጀምር።
እሺ፣ ወደ ፖለቲካ ህይወት የገባሁት ገና high school እያለሁ ነው። እኔ የዛሬ ተማሪ አይደለሁም። 1955 high school ደርሻለሁ። እና በዛን ሰዓት stipend የሚባል የኪስ ገንዘብ ይከፈለናል 15 15 ብር። 56 ላይ ሲቆም ረብሻ ተጀመረ። 10 ብር ቀነሱብን እና ለምን 10 ብር ይቀነሳል ብለን ድንጋይ መወርወር ጀመርን። በዛው እንግዲህ ወደ ፖለቲካ ዓለም የገባው ሄድኩ። አብዮት እንግዲህ የመጣው በ66 ነው። እኔ ግን 63 ዓመተ ምህረት ላይ 62 አስተማሪ ነበርኩ። የግል ትግል ዝም ብሎ አለ አይደለ? ለምሳሌ የእረኛው ድምፅ የሚል ቲያትር አዘጋጃለሁ። የእረኛን ብሶት እናገራለሁ። አንዳንድ ነገሮች አደርጋለሁ። ይህንን አልወደዱም። እንደ አጋጣሚ ጭልጋ መምህር ነበርኩ። የአካባቢው ደግሞ ህዝብ አልተማሩም ወጣቶች እና ሲያጥኗቸው አያለሁ። ለምንድን ህፃናት ይታጠናል እላለሁ እና ያ ትንሽ ከአውራጃ ገዢው ጋር አጣላን። ሁለተኛ ህፃናት ሁሉ በቃ የደጃዝማች ልጆች የምን ልጆች ሳይማሩ ነው የሚያልፉት። እኔ እሱን ሁሉ እቃወም ነበር። ከዛ activity እንግዲህ የድራማ ክበብ፣ ውጪ geography class እያልኩ ልጆች እየሄዳለሁ። ይህንን አልወደዱም የነበሩ መሳፍንቶቹ። እና ጭልጋ እንደምታውቀው ትንሽ የቅማንት ሀገር ይላሉ፣ ይሄ ፈላሻ የምንላቸው፣ እና እንደ ሰው አያዋቸውም። እና ይሄን ስቃወም ነሐሴ ላይ ነገር ፈልጎ ለማሰር ፈለገ አውራጃ ገዢው። ነሐሴ እኔ በቆላ ድባ በኩል አምልጬ ሄድኩና መስከረም ላይ መጥቼ እነ ሚሊዮን ነቅንቅ እዚህ ትምህርት ሚኒስቴር የነበሩትን ብለምን አላዛውር አሉ። ሲሄድ አስከበበኝና እጅ ስጥ አይነት መጣ እና ነው ጭልጋ ላይ እና ተታኩሼ እንግዲህ አርማጭሆ ቅርብ ነበር፣ አመለጥኩ።
እዚህ
ነፍስ ገደለ ያሉ እንዳውም ሰው ሳይሞት ከባድ ግፍ አገዳደል ፋይል ተከፈተ፣ አሰሩኝ። እና አሁን እግርና እጅ መታሰርም እንግዲህ ሲመጣ ወደ ትግል ገባሁ።
ከዛ ጀመረ።
ከዛ ጀመረና አንድ ሶስት እስከ 66 ሲያባርሩኝ ማደያ ወጥቶ በሀገር ውስጥ ነበርኩ። እና ደርግ ሲቋቋም አራተኛ ክፍለ ጦር ነሐሴ ላይ መጥቼ እጅ ሰጠው። አሁንም ትምህርት ሚኒስቴር ሄዳሉ፣ አልሄድም አልኩ። ውጭው ሌላው ማየት አለብኝ ብዬ ወደ ወሎ ድርቅ በጣም ይነሳ ነበር እና እዚያ ሲሄድ አሁን እንግሊዝ ኩባንያ ውስጥ ነው የገባው። ኩባንያ ውስጥ ሰራተኛ ሲሰቃይ ታያለህ። ምክንያቱም ከዚህ ስራ ፍለጋ የሄደው ሰራተኛ ካምፕ አይሰጡትም እና ሲቸገሩ ከወገል ጤና ሀራ ወገል ጤና በኩል ወደ እንትን የሚሰራው ይሄ በመርጦ ለማርያም ምናምን አድርጎ የሚሻገረው እሱ ላይ ያለው እኔም promote አድርጎ ወዴት ልኩኛል? ወደ ሀራቤሉ፣ ወልዲያ ሀራቤሉ ጭፍራ መንገድ ክፈት ብሎ ነው ሙሉ ፎርማን አድርጎ ላኩኝ። እና ካምፕ ስጡን አንሰጥም፣ ምን ስጡን አንሰጥም። የሰራተኛ ዝም ብሎ ነው እንግዲህ ካለችው ደሞዝ ነው የሚበላው። ወልዲያ እየተመላለሰ አሳደምኩ። ሰራተኛ አዋጅ አልወጣም ገና 67 ላይ ነበር ተባለ። እንግዲህ ማሳደሙ ሁሉ ከትምህርት ቤት የጀመረው ሰራተኛ ጋር በጣም ተሳካልኝ እና ኃይሉ ሻው መጡ። የአውራ ጎዳና ስራ አስኪያጅ፣ የገጠር መንገዶች ስራ አስኪያጅ፣ እነዚህ ሚኒስቴሮቹ መጡ። ተከራከርኩ። እንግዲህ እውቅና መድረኩ ጣፈጠኝ መሰለኝ።
እንደዛ እያለ
እንደዛ እያለ አሁን ስራ እድልም ከፈተ ነገሩ። በርታም ገባው። እዛም ሲበጠብጥ እንዳውም የመጀመሪያ መርጦ ለማርያም መሄጃ ላይ አጋለጡኝ፣ ባንዳ ነው ብሎ። እኔ ምን actually ባንዳ አልነበርኩም፣ አምስቱም ድርጅት ውስጥ አልነበርኩም። ግን ለሰራተኛ ስለሚከራከር ይሄ ኢህአፓ አልወደደኝም እና የመጀመሪያ አጋለጠኝና አሁን ፖለቲካ ውስጥ እንድትገባ ገፋፋኝ መሰለኝ። ከዛ ሜዳ ላይ ነው በርታ ደግሞ ሳያውቅ 10 10 ሳንቲም 20 ሳንቲም በሰዓት ደሞዝ ላይ ሲጨምር ማለት ጀመሩ። እኔ መልስ ልስጥ ማን ያሰጠኛል? እኔ መልስ ልስጥ ማን ያሰጠኛል? ከዛ እኔ መልስ ሳልሰጥ አልታሰርም፣ ሌሎቹ ችግር ያለባቸው ይመኑ አልኩ። ከዛ ወዝሊ ልጅ ለምንድን ነው የማንሰማው መልሱን ይላል። ደርግ አባሎች መጥተዋል፣ የህዝብ ድርጅት አባሎች ነበሩ። አንችለውም አፉን ይላሉ። አፉን ካልቻላችሁማ ምን እናድርግ እንግዲህ 13 ሰው ተጋለጠ። ባንዳ ነኝ ብሎ ነው። ባንዳ ማለት የዛን ጊዜ ደርግን የሚደግፍ ነው። እና ምሳ ሲደርስ እኔ አልገባሁም፣ እስር ስርም አልገባሁም። ሊመለሱ ብለው ተስፋዬ እመን እንጂ ምናምን፣ እነሱ ግን ከንግግሩ ያስታውቃል። ያኔ ደግሞ አሸንፋለሁ አሸንፋለሁ ይታወቃል። እነሱ ግጥም አውጥተው ባላገር ለልጁ ያሰፋል መርዶፋ የላባደር ጥላ የተስፋ ላባደር የምትለው ቃል ሰምተን ነው እንግዲህ። ከዛ መጣ። ከዛ ደርግም አይን ውስጥ ገባ። Immediately ደርግም pick አደረገኝ። የጎጃም ክፍለ ሀገር ስራ አስኪያጅ አደረገኝ። ግን እኔ ሰደድ አልገባም አልኩ እና ማድሬድ ገባሁ። አሁን አምስቱ ድርጅት ውስጥ ገባሁ። 70 መጀመሪያ ላይ እንግዲህ ትግሉ በጣም ተጧጧፈ። የኢትዮጵያን ፖለቲካ እንግዲህ መድረኩ ውስጥ እኔ ስራ አስኪያጅ ሆኜ ነው የጀመርኩ። የከተማ ልማትና ቤት ሚኒስቴር ስራ አስኪያጅ ሆኜ ነው የጀመርኩ። በሙሉ ቀበሌ ባንተ ስር ነው፣ ጎጃም ነው። ጎጃም ኢዲዩ በአንድ በኩል፣ ኢህአፓ በኩል በአንድ በኩል በጣም አስቸጋሪ ልክ እንዳሁኑ።
ስለዚህ የመጀመሪያ ወደ ፓርቲ የተቀላቀሉት በደርግ
በ70 መጀመሪያ ላይ ነው። በ69 ላይ ማረሬት ገባሁ። ከዛ ኢትዮጵያ ፖለቲካ ውስጥ እንግዲህ actively መካፈል ጀመርኩ።
መካፈል ጀመሩ።
በከተማ ልማትና ቤት ሚኒስቴር በኩል በቃ ወደ ትግል ዓለም ገባሁ ማለት ነው።
እንደዛ እያለ ወደ ኦፌኮም መጡ። ከኦፌኮ በፊትም ሌላ ነበረ።
ከዛ በፊትም እንግዲህ ከዛ በፊት ብዙ እስር
ከለውጥ በኋላ ማለት ነው።
እንግዲህ ብዙ እስር፣ ግዞት፣ አንድ 4 ዓመት ትግራይም ግዞት ቀምሻለሁ። ከዛ በቃ ወደ ግል ህይወት ኢትዮጵያ ውስጥም ስራ እንዳላገኝ ተወሰነ። ወደ ግል ህይወት ሄድኩ፣ ወደ ቦረና ምናምን በቃ ትግሉ ውስጥ ይፋ ቀጠልኩ። እና እንግዲህ የኢህአዴግ መሸነፍ ሲመጣ ፈለጉኝ። ትግራይ ውስጥም ስለሚያውቁኝ ፈልጎ እንግዲህ አሁን ሲመጡ ፓርቲ መግባት አልፈለግኩም። የዛን ጊዜ የነ መኢሶን የነ ኢህአፓ ያ ሁሉ ህይወት ታሪክ ስላለፍኩ ቶሎ አልገባሁም እኔ። እና በመጫ ቱለማ ውስጥ እንዲሳተፍ ብቻ ነው ፈለግኩ። እና እዛ ላይ ስሳተፍ በጋዜጣ እንግዲህ በነፃ ጋዜጣ ላይ አስተያየት ምናምን መስጠት፣ ማደራጀት ምናምን እንጂ ፓርቲ ውስጥ አልነበርኩም። ዋቅፈናን culture ላይ መስራት ጀመርኩ። Actually culture ምንድን ነው? አንድ ህዝብ ለምን የኢትዮጵያ ህዝብ አንዱ ተበድያለሁ ሌላው በድያለሁ ይባላል እና ምንድን ነው ልዩነቱ የሚል፣ መልካችን አንድ ነው፣ ቋንቋችን ለፈረንጅ አያውቅም፣ ምንድን ነው ስል culture identity፣ የኦሮሞ identity culture ኡ ላይ ነው ያለው። ያንን አውጥተን የተለያየ ብሔረሰብ ኢትዮጵያ ውስጥ እንዳለ ማሳየት አስፈለገ። እዛ ላይ እንግዲህ ባገኘው አጋጣሚ ሲጠሩኝ ይሄ የምታየው ኢሬቻ ልብሱ ምናምን የምታየው ያንን ማስተማርና እንዳውም የእምነት አነሳስ፣ የፖለቲካ አነሳስ ምናምን ሁሉ ሳስተምር በአንዴ ይሄ ልብሱ ምኑን ምግቡም በቃ ልዩ መሆኑን አሳወቅ። ያ እንግዲህ ስለመጣ እዛ ላይ ያለው እና አቶ የተማሪዎች ከአዲስ አበባ ዩኒቨርሲቲ መባረር፣ እኔ በግሌ ሲሰራ አቶ ቡልሻ ለምኖኝ ጀመር። በቃ ኦፌዴንን አቋቋምን 97 ላይ።
97።
ኦፌዴንን ሲቋቋም እንደ ተቋቋም ነው ወለጋ ሄጄ እኔ ቡድን መርቼ በሰላማዊ ትግል ውስጥ contribute ማድረግ ጀመርኩ። ተመረጥን፣ ፓርላማ ገባን። በቃ ይሄ ነው ህይወት ታሪክ።
የኦፌዴን የመጀመሪያ መስራች ከሚባሉት ውስጥ አቶ ተስፋዬ መጀመሪያው ናቸው። ኦፌዴን ነው ወደ ኦፌኮ ያደገው።
ያደገው። ኦፌኮ።
መልካም፣ እንግዲህ በአጭሩ እንየው ብዬ ነው እንጂ ከዚህ በላይ የ50 ዓመት ታሪክ በአንድ ቀንም ተወርቶ አያልቅም።
ብዙ አለ።
እንግዲህ በዚህ በረጅም የፖለቲካ ሕይወት ውጣ ውረድ አሳልፈዋል። በርካታ ስቃይም መከራም ደስታም እንዳለ ሁሉ የኢትዮጵያን ፖለቲካ ግን በ50 ዓመት ስታዩት በሰላማዊ ትግል የሚባለው ነገር በሰላማዊ ትግል የፖለቲካ ለውጥ ማምጣት የሚቻልበት መድረክ ነበረ በ50 ዓመት ውስጥ?
በ50 ዓመት ውስጥ ጭላንጭሉ ነበር፣ ጭላንጭል ነበር። ግን ያ ጭላንጭል የህግ ድጋፍ አልነበረውም። ለምሳሌ 97 ብትወስድ ነው፣ ከዛ በፊት ብትሄድ አሁን ለምሳሌ የህዝብ ድርጅት 70 እስከ 70 ድረስ ፖለቲካውን ክፍል የሚመራው የህዝብ ድርጅት ነበር። አብጦ አንዳንድ ድርጅቶች እውነት መስሏቸው አበላሹ እንጂ ደርግ አሰች ያሰረውን ሄደን እኛ እንፈታ ነበር። ሲቪሎች የደርግ አባሉ ያሰረውን የከተማ ልማት ስራ አስኪያጅ ሆኜ ልጆች ሁሉ ዝም ብሎ አፍሰው ሲያስሩ ፈታ ነበር። ጎጃም ስራ አስኪያጅ የነበርኩ ጊዜ እና ደርግም ይሰማን ነበር። መስማቱ የቀረው May 69 ላይ May Day ሲከበር በሙሉ ሰራተኛ የመላ ኢትዮጵያ ገበሬዎች ማህበር፣ የመላ ኢትዮጵያ ወጣቶች ማህበር፣ የመላ ኢትዮጵያ የሚል አንድ ስህተት የተሰራ ይመስለኛል። እኔ ግምት ነው፣ የግሌ ነው። መኢሶን በዛን ሰዓት ህቡዕ መግባት ትግሉን የጎዳ ይመስለኛል። ምክንያቱም ጅጅጋ ድረስ እዚህ ሀረር ድረስ የደረሰ የሶማሌ ነበር። ደርግ በዛን ሰዓት በጣም ሰው የሚፈልግበት ነው። ሚሊሻ የሚመለበልበት ጊዜ ላይ ነው። ያ 69 ነሐሴ 30 ላይ ህቡዕ የገባ ሲል እኛ ቀረን። Actually የሁሉ ሚሊሻ 300 መልምለን እኛ ጫካ ለጫካ ዙረን መልምለን ስንመልስ እሱ የመሰለው የሀገሩ ህዝብ ሁሉም ገበሬውም፣ ወጣቱም፣ ሴቱም ሁሉ መላ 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 የሚለው የመኢሶን ያደራጃቸው ናቸው። ህዝብ ንቃት አልገመተም መሰለኝ። ህቡዕ ሲገባ ትግሉ ከሸፈ እና ደርግ አጋጣሚ ያገኘ። የዛን ጊዜ ደርግ አጋጣሚ አግኝቶ ተጠቀመበት እንጂ ደርግ ራሱ more democrat ነበር። ቢያንስ እንትና እስከተመቱ ድረስ፣ እስከ የካራማራ ድል እስከሚገኝና እነ አጥናፉ አባተ እስከተመቱ ድረስ መንግስቱ ኃይለማርያም ራሱ more democrat ነበር ብዬ ገምታለሁ። ይሰማናል። የህዝብ ምን ይላል፣ ህዝብ ምን ይላል ብሎ ስንመጣ እዚህ ህዝብ ድርጅትም መጥቶ ይጠይቁናል። መስማትም መስራት ይፈልጉ፣ ግን ትዕቢቱ የመጣው መኢሶን ጥሎ ሲሄድ ተስፋ ቆረጠ። ኢህአፓ እንደዛ ከውጭ ይዋጋል፣ መኢሶን ጥሎ ሄደ። ያ በብቸኝነት መንግስቱ፣ ኮሎኔል መንግስቱ እንዲወጣ አደረገው። ምክንያቱም ሶማሌን ኢትዮጵያ ሰው በምትፈልግበት ጊዜ ያንን ጦር መርቶ ሶማሌን መፍታት በቃ ሁሉም የሚመታ መሰለውና በምስራቅ የተገኘው ደም ድል በሰሜን ይደገማል። ያ ደግሞ አጋጣሚ ሻዕቢያና እንትን ጀብሃ ተፋጅቶ ተፋጅቶ ተቋስሎ ጀብሃ totally ለቆ ከጫካ የወጣበትና ሻዕቢያ ደግሞ ቁስለኛ ብቻ፣ አብዛኛው ቁስለኛ ብቻ የነበረበት ስለሆነ 10,000 ጦር እና ያ የኢትዮጵያን ጦር ሳይሆን በጣም ትንሽ ጦር ይዘን ድል እናገኛለን ብሎ አሁንም calculation ተሳሳቱና ሄዱ። ግን ሻዕቢያ caliber 35 አስታቅፎ መሮጥ የማይችለውን ቁስለኛውን ድንጋይ ምሽግ አስይዞ ተጋተረ እና ያ ድል እንደዛ ብዙ ህይወት የጠፋበት የቀይ ኮከብ ሲከሽፍ ከዛ በኋላ አምባገነንነቱ መጣ። መንግስቱም መጠራጠር ጀመረ። የቀይ ኮከብ failure ደግሞ ጀነራሎቹን ማንሳቱ ነው እንጂ more በዛን ሰዓትም ሶሻሊዝም ከአሁኑ የተሻለ ተሰሚነት ነበር ብዬ ነው የምገምተው እኔ።
ተሞክሮ ነበር። ሰላማዊ ትግልን በሰላማዊ ትግል ተፎካካሪ
ፖለቲካውን መቀበል ይችል ነበር ህዝብ ድርጅት ቢቀጥል ኖሮ በሰላማዊ መንገድ። ግን እንዴት እንደሚቀበሉ እንግዲህ lost ነው።
መልካም ጥሩ። ወደ አሁን ወዳሉት ነገሮች እንግዲህ እንምጣ። ጋሽ ተስፋዬ ከአንድ ሚዲያ ጋር የሆነ ክርክር ስታደርግ አዳምጬ ነበር። እስቲ እሱንም ትንሽ እናየው ብዬ ነው።
እሺ።
እና እዛ ክርክር ላይ ሁለት ሀሳቦች ተነስተው ነበር። በኢትዮጵያ በሰላማዊ ትግል የፖለቲካ ለውጥ ማምጣት ይቻላል ወይስ አይቻልም የሚል ነው። አንተ ደግፈህ ወይንም መነሻ ሀሳብ የራስህን አቋም ስትገልጽ የነበረው በኢትዮጵያ ነባራዊ ሁኔታ በሰላማዊ ትግል የፖለቲካ ለውጥ ማምጣት አይቻልም የሚል ነበር እና አሁን በ21ኛው ክፍለ ዘመን በምርጫ ዲሞክራሲ፣ በሰላማዊ ንግግር፣ ድርድር፣ ውይይት ቅድሚያ በሚሰጥበት ዘመን፣ አሁን ባለንበት ዘመን እንዴት ከሰላማዊ ትግል ውጭ ሌላ አማራጭ ነው ስርዓት ሊያመጣ ይችላል ያልከው ምን መነሻ ነው?
ጥሩ፣ እንግዲህ መብሰል ጥሩ ነው። በእድሜ መብሰል፣ ይሄ የውጭ ፖለቲካም የአሜሪካ ፖለቲካም ህንድም በቅርበት ሄጄም አይቼዋለሁ። እኔ በሰላማዊ ትግል ዲሞክራሲ አይመጣም ያልኩበት የራሴ ምልከታ አልተገነዘቡልኝም መሰለኝ። ለምን ኢትዮጵያ ውስጥ ያለው የሰላማዊ ትግል ህዝብን ሊመራ ችሏል ወይ የሚለው፣ ሰላማዊ ትግል መስዋዕቱ ይቀንሳል እንጂ ሞት የለበትም ማለት ነው አይደለም። ሞት አለው፣ ሰላማዊ ትግል በራስህ ቁስል ሌላው እንዲያውቅልህ የዛ የሚበድልህን አካል ድርጊት ሰው ጋር ማሳያ ነው። እና ሰላማዊ ትግል ማለት ዝም ብሎ ቤት ቁጭ ብለህ መግለጫ ብቻ አይደለም። ወጥተህ የህዝብን ቁስል መቀበል መቻል አለብህ። ለምሳሌ የሰላማዊ ትግል አባት የሚባል እንግዲህ የጋንዲን እንኳን ብትወስድ ከመጀመሪያው ትግሉ የተቀጣጠለው በእምቢተኝነት ነው። እምቢተኝነት ማለት ምን ማለት ነው? Gate pass የሚሉት ወረቀት ዜጋ ሁለተኛ ዜጋ የሆኑ ሰዎች ባቡር ለመሳፈር የትም ለመሄድ የሚይዙት ወረቀት አለ። ጥቁሮች ከለሮች ከነጭ ጋር አይሳፈሩም። ሁለተኛ ቤታቸው በፈለገ ጊዜ ነጭ ገብቶ መፈተሽ ይችላል የሚችለው ሁሉ ህግ ሊወጣ ሲል ጋንዲ መጀመሪያ ተቃውሞ የተነሳ ደቡብ አፍሪካ ውስጥ በሷ ነች። እሷን እኛ ህልውናችን በዚህ ወረቀት ላይ በዚህ መታወቂያ ላይ ስላለች ይሄ ሌላው እንግሊዛዊ የማይዘውን ለምን እኛ እንይዛለን? ይሄን እንቃወም ብሎ ተነሳ። እሱን ሲያቃጥሉ እንግዲህ ሲደበደብ ሲታሰሩ ህዝብ አንድነት እንዴት mobilize እንደሚያደርጉ ትረዳለህ። ሁለተኛ ለምሳሌ ሰላማዊ ትግል በተከለከለበት ስራ ማቆም አድማ በተከለከለ ጊዜ አንድ ጊዜ ጋንዲ ምን አድርጓል? ጸሎት ቀን፣ ሙሉ ቀን የጸሎት ቀን፣ ትራንስፖርት የለም፣ መገናኛ የለም፣ የጸሎት ቀን እናደርጋለን አለ። 1460 ሰው ነው የሞተው የዛን ቀን። 1460 ሰው መስዋዕት ነው ይሄ። በመሞትህ ሌላው እንዲያውቅልህ ማድረግ ነው። መንግስት ህጋዊ ያልሆነ ህግን መብትህን የሚጥስ ህገ መንግስት ላይ የተቀመጠው መብትህን ሲጥስ መቀበል፣ ህዝብ እንዲቀበል ዝም ማለት ሰላማዊ ትግል አይባልም። ይሄ ትክክል አይደለም ብለህ መሞት አለብህ በመጀመሪያ ሰልፍ። ኢትዮጵያ ግን የሰላማዊ ትግሉ መስዋዕት ሳይፈልግ ቤት ቁጭ ብሎ ነው። ያ አይመጣም። በዛ ነው የኔ
እንደዛ ያለምንም ኮሽታ የስርዓት ለውጥም ሆነ የስርዓት ማሻሻያ ሊኖር አይችልም ነው።
አይመጣም እና አይመጣም። ለምን? የስርዓት አመሰራረት ነዋ። ስርዓት አንድ ስርዓት ማለት የሚመሰረተው የራሱ ideology አለው፣ አላማ አለው፣ target አድርጎ የተነሳበት vision አለው፣ mission አለው። ያንን የሚያስፈጽምበት ደግሞ የተለያዩ መዋቅሮች፣ structure ኦች አሉ። ስራ ስትወስድ ideology መኖር አለበት። ምን ለመገንባት ያን ideology ለመገንባት ደግሞ የተለያዩ structure ኦች ያስፈልጓል። መዋቅሮች፣ ፍርድ ቤት ያስፈልጋል። ለምሳሌ ወደ መንግስት ከሄድክ መንግስት መጀመሪያ ምን ለመመስረት ነው? የኢትዮጵያ መንግስት እንዳጋጣሚ ትወስድ አንድ empire ለመገንባት ነው የተነሳው። በጣም ትልቅ ሀገር ለመገንባት ሲነሳ ታሪኩን፣ culture ኡን፣ እምነቱን ምን እንደሚከተል መሬት አስቀምጦ ነው የሚነሳው። እና ያን እንግዲህ ተግባራዊ የሚያደርግበት መንግስት የራሱ ፍርድ ቤት፣ መከላከያ፣ ደህንነት መዋቅሮች የሚያስፈልጉትን ያስቀምጣል። ህጋዊ ለማድረግ ደግሞ ህገ መንግስትን ይመሰርታል። ስለዚህ አንተ እሱን በተቃወምክ ቁጥር በህጋዊ በዳኝነትም በጸጥታም በምንም ብለው ይመታሃል አይደለ? ያን ነው የምትቃወመው። ይሄን የታጠቀን ኃይል ያለውን ነው የምትቃወመው። ህግ ትክክል አይደለም፣ በድለሃል፣ በኢኮኖሚ በደል አድርሰሃል፣ በፖለቲካ በደል አድርሰሃል ብለህ ስትነሳ ይሄ ሁሉ ኃይል ካለው ጋር ነው የምትዋጋው ባዶ እጅ። ያ ባዶ እጅ ደግሞ መስዋዕት ከፍለህ ህዝባዊ ማድረግ መቻል አለብህ። ህዝባዊ ካላረግ የሚደግፍህ ኃይል ከኋላ አንተ ሳትሞትልህ ሞቶ የሚያመጣ ትግል ሰላም የትም አያደርስም ነው። ለምን ዲሞክራሲ የመጣው በሰላም አይደለም። ከመጀመሪያም እንግዲህ ከታሪኩ ከዓለም ታሪክም ስንነሳ ዲሞክራሲ መስዋዕት ተከፍሎ የሚመጣ እንጂ መስዋዕቱ ሊቀል ይችላል። ጫካ ገብተህ አገር ሳታጠፋ ህዝብ ህይወት ሳይጠፋ መስጠት ቢቻል ይመረጣል። ግን ያ እስካሁን ድረስ በዓለም ላይ practically አልታየም። ደም ይፈሳል፣ ግን ደሙ የሰላማዊ ትግል አነስተኛ ነው። ያ ደም ግን በጣም ብዙ አውዳሚ ነው ብዬ ስለማምንበት ነው። ይሄ
በስርዓት ከአንድ ስርዓት ወደ አንድ ስርዓት ሲቀየር ወይም ራሱ ያ ስርዓት ለሌላ ዙር መንግስትነት ሲታጭ አንዱ የሽግግሩ የሂደቱ ምርጫ ነው።
okay
በምርጫ ካርድ ማለት ነው። ዜጎች የሚፈልጉትን ሰው ይመርጣሉ።
እኛ ሀገርም እንግዲህ የምርጫ ስርዓት ከተጀመረ ያው አንድ 6 ዓመቱ ሄዷል፣ ይዟል። ይሄንን የምርጫ ሂደት ምን ማለት ይቻላል? የሰላማዊ ትግል አንድ መገለጫ ማለት አይቻልም? ምርጫን ብቻ
የምሰል እንበለው። ለምን ብትለይ ዲሞክራሲን ለማምጣት ነው አይደለም? ዲሞክራሲን ለማምጣት ማለት የህዝብ እኩልነትን፣ ፍትህን ለማምጣት ማለት ነው አይደል? የህግ የበላይነትን ማምጣት ማለት አይደለም? ዲሞክራሲ የህግ የበላይነትን ዝም ብሎ አይሰጥም። ስልጣን የያዘው group ለምን ስልጣን እንኳን አፍሪካ የትም ዓለም ቢሆን የ power ና የከበሬታና የገንዘብ ማግኛ ነው። የአንድን አገር ህዝብ ገንዘብ በሙሉ የምትቆጣጠርበት ነው። ያንን ስርዓት ነው የምትዋጋው። አንተ በሙሉ ጨምድደችን ሀገር የራሴ ያረካትን no፣ ሀገር አንተ ብቻ አይደለም የሁሉም ነች፣ የሁሉም ድምፅ እዚያ ውስጥ መገኘት አለብህ ለማለት መጀመሪያ ያ አንድን አገር ወይም አንድን ስርዓት በላይ ያደረገውን structure ኡን ማየት ያስፈልጋል። እና ኢትዮጵያ ውስጥ የሚደረገው ምርጫ ጥሩ ነው።
ምርጫ
ህገ መንግስት መብት ሰጥቷል። ለምሳሌ የታገሉለት ትግሎች በየጊዜው ቀርፈዋል። የቀረፋቸው ነው አሉ፣ ግን ያልነካቸው ነገሮች አሉ። ለዲሞክራሲ ማበብ መሰረታዊ የሆኑ ነገሮችን አልገነባንም። ለምሳሌ የስልጣን ክፍፍል አለ ወይ ስትል ስራ አስፈጻሚ power ኡ ምን ይመስላል? ህግ አውጪው ምን ይመስላል? የህግ አስፈጻሚ እንግዲህ የዳኝነቱ ምን ይመስላል ብለህ ማየት አለብህ። እና የእኛ ህገ መንግስት የመጀመሪያው ከ1923 ጀምሮ የመጀመሪያው ህገ መንግስት ጀምረ ብናየው ስልጣኑ እሱ ላይ ከሱ ነው የሚመጣ፣ ከህገ መንግስት ነው ማንም ስልጣን የሚመጣ። እና የጃንሆይ ህገ መንግስት አገሩንም ህዝቡንም በህዝቡ በባህር ላይ ያለውን ምኑም ምኑም የንጉሰ ነገስቱ ሀብት ነው ያደረገው። የንጉሰ ነገስቱ ሀብት ስለሆንክ አንተ ዜጋ ምንም ምንም መብት የለህም ማለት ነው። ንጉስ አይከሰስ፣ የእግዚአብሔር ተወካይ ነው የሚለውን ሰጠው። አንድ በል። ሁለተኛ ያን ideology ይዞ የመጣውን ደግሞ ideology ከነባሩ እያደገ የመጣ አይደለም ያመጣው። ያን ህገ መንግስት የወሰዱት ከፍትሐ ነገስት ነው። ፍትሐ ነገስት የመጣው ሰይድ አብደላ ነው። ሄዶ በዘርዓ ያዕቆብ ጊዜ ከነ ኮንስታንቲን አዲሱን ክርስትና ሲመሰርቱ በሲኖዶሶች ተሰብስቦ የወሰኑት ውሳኔ እንግዲህ ቤተክርስቲያንና ንጉሶቹ emperor ኦቹ እንዴት አድርጎ አገር እንደሚገዙ የጋራ structure የመንግስት structure አይታ እንዴት ተዋቅራ እሷም ideology ውን እንድትመራ፣ ንጉስ አይከሰስም ጳውሎስ ያለው ገዢን እግዚአብሔር ነው የሚመርጥልህ፣ ገዢ ያልታዘዘ እግዚአብሔር እንዳልታዘዘ ይቆጠራል ምናምን የሚለውን አመጡ። ሲያመጡ የነበረውን የዚህን የጥቁር ህዝብ ታሪክ የጥቁር ህዝብን ባህል ሳይሆን በቀጥታ እኛ ይላል እንደው ወስዶ ከ Jewish ጋር ራሱን አዛመደ። ለምን ሳባ ሄዳ ወልዳ መጣች እና ሃይማኖቱን ደግሞ የ12ቱ የነገስታት የሌዊ ወኪል ይመስል ከእስራኤል 12ቱ ትውልድ የመጡት መጡ ነው የመጀመሪያው። እንግዲህ ያ ራሱ እንግዲህ imported የሆነ መንግስት የሀገሩ ባህል የሀገሩ ሽማግሌ በሚሊዮን ወይም በመቶ ሺህ በ10 ሺዎች እንኳን ቢቀር እየዳበረ የመጣው ህዝብ culture ያልተገናዘበ እና በቀጥታ ወደ እስራኤል ሄደ ነበር ማለት ነው። ያ ትክክል አንደኛ በሀገሩ ህዝብ ላይ፣ በሀገሩ culture ላይ፣ በሀገሩ እምነት ላይ መተህ አዲስ ስታስቀምጥ conflict ይፈጥራል ማለት ነው። Ideology ውንም የወሰዱት እንግዲህ ቤተክርስቲያንም ጣዖታ ነበራት። አንድ ሶስተኛ መንግስትም ይዛ ነው የገባችው። እንግዲህ ንጉስ ስም ሳይነሳ ጸሎት አይዘጋም ብዙ ብዙ ይባላል። እንግዲህ በዛ የተነሳ ደግሞ ያው በዛ ላይ የተነሳ በወቅቱ በፈቀደው መሰረት እስልምናም ሲመጣ በንግድ ግባ እንጂ እስልምናና ክርስትና ኢትዮጵያ ባህልና ታሪክ እምነት ላይ ለ400 ዓመት እርስ በርስ ሲባሉ እንደነበረ ያስታርቃል።
መልካም።
እና ህዝብ እንዲረዳ ይችል ሰፋ አድርገን ብንነግር ጥሩ ነው። እና ከ1270 ይኩኖ አምላክ ደግሞ ከዛጉዌ ስልጣን ሲወስድ ጀምሮ ያኛውን አጠናክሮ ሲመጡ mind በዜላ የገባው ሙስሊም ለ400 ዓመት ከክርስቲያን ጋር ሲዋጋ የተዋጋው በኢትዮጵያ ህዝብ ሀብት፣ በኢትዮጵያ ህዝብ ንብረት ላይ ነው የሚቃጠለው ማለት ነው።
እሺ፣
ጦርነት የሚካሄድበት ሁልጊዜ ድህነት ነው የሚመጣው። እና ያ የነበረው culture፣ African culture ደግሞ ታሪክ፣ እምነት ምናምን የምትለው ለዓለም ስልጣኔ የሰጠ አካል ነው። ኢትዮጵያ የናይል civilization አባት ናቸው አፍሪካ ነው ኢትዮጵያኖች። ይሄ ትርክት የውሸት ትርክት ፈጥሮ ነው እንጂ የኢትዮጵያ ታሪክ የ3000ም የ5000ም ሳይሆን እስከ 17,000 ዓመት ድረስ እነ ሄሮዶተስ ድረስ የመሰከሩት ነው። ይሄን ሁሉ ፒራሚድ የገነባው፣ ይሄን ሁሉ ሐውልት የሚሰራው እኮ የአንድ ጊዜ አይደለም። ያ ፒራሚድ ውስጥ ብትገባ 32 ዲግሪ ነው። 52 ዲግሪ ውጭ እየነደደ ውስጡ 32 ዲግሪ ነው። አንድ ቲማቲም ብታስቀምጥ መልኩን ሳይለውጥ 10 20 ዓመት የሚኖርበት ነው። ያ ጂኦሜትሪ የት ጠፋ? ያ እውቀት የት ጠፋ? ይሄንን የምታያቸውን obelisk ኦች በምንድን ነው ያቆሙት? በምንድን ነው አንዱን ድንጋይ አንስቶ የጣሉት? ክሬን ባልነበረ ሰዓት ስትል የአፍሪካ እውቀት፣ የጥቁር ሕዝብ እውቀት የተደበቀ ነገር መኖሩን እኔ እንግዲህ ወደ 1987 89 ጀምሮ የአፍሪካ እውቀት ምንድን ነው የሚለውን፣ ለምንድን ነው እስከ ዛሬ ድረስ ስቃይ የምናየው? ለምንድን ነው ህዝባችን ይጸልያል እግዚአብሔር፣ እስልምናውም ክርስትናውም ይጸልያል። ለምንድን ነው የማያልፍለት? ለምንድን ነው ጦርነት በየዓመቱ መሪዎቻችን የሚፈጥሩት ብዬ ለማየት ሞከርኩ። ይሄ ውጫዊና ውስጣዊ ምክንያቶችን ነው። ይሄንን ሳናይ፣ አመሰራረቱ ላይ ያለውን ችግርን ideology ን ሳናይ፣ structure ኡን ሳናይ ለውጥ ለማምጣት ስለተነሳን ነው እስከዛሬ ድረስ success የጠፋው፣
ውጤት የታጣው።
ውጤት የታጣው። ለምን የተዋቀረው ራሱ ሆኖ አይደለም። ወደፊት ላመጣልህ ይችላሉ። ራሳቸው የሆኑ ሰዎች እንዴት ተነስቶ እንደተነሱ ማስረዳት ይቻላል። ሁለት፣ ዛሬም ቢሆን እኛ event ላይ የታየውን ብቻ አይተን እሱን solve ለማድረግ ፖለቲካ ድርጅት አቋቁመን እንሄዳለን እንጂ ያ የምንፈልገውን የሚያመጣው structure ምን አይነት ነው ብለን ማየት አልቻልንም። የምንመሰርተው መንግስት የህዝብ እንዲሆን፣ የህዝብን ችግር እንዲፈታ ምን አይነት መንግስት ነው የሚለውን ለህዝቡ ማቅረብ፣ እኛም አውቀን ይሄ የተመሰረተው ይሄ ነው፣ አንድን ክፍል ብቻ ስልጣን የያዘውን ሊጠቅም ነው። እሱ ደግሞ በሚጠቅመው መሰረት አደራጅተዋል። ፍርድ ቤት አደራጅተዋል፣ ፖሊስ አደራጅተዋል፣ ሁሉ ነገር አደራጅተዋል። ያን ስልጣን ስትነካበት አንተን ለመደብደብ በጦርም ህጋዊ አድርጎታል። ምክንያቱም church ራሱ መግደልን ስለፈቀደች ነው ኮንስታንቲን የተቀበለው። መግደል ኃጢአት ነው የሚለው theory ኃጢአትን በህጋዊ መንገድ መግደል ስራ ስለፈቀደች ነው ስልጣን የተሰጣት በሮማ ውስጥም ራሱ። እና ይሄኛው ገልጠን ማየትና እግዚአብሔር የፈጠረውን ንብረት ህይወት ስናጠፋ የአፍሪካ እምነት አይፈቅድም። የአፍሪካ እምነት ወንድምህን ያውም በእምነታችን እግዚአብሔር አምሳል ነው የተፈጠርነው። ንፋሱ አለበት፣ ሁሉም መጽሐፍ እንደዛ ነው የሚሉ። አንተን ማጥፋት እግዚአብሔር የሰራውን ስራ ማጥፋት ማለት ነው። መጽሐፉም ለዚህ ነው አትግደል ይላል፣ አታመንዝር፣ አትስረቅ ይላል።
መልካም። ያው ሰፊ ጉዳይ ነው።
በጣም ሰፊ ነውና ሌላ ጊዜ እና ስለዚህ እናርግና ወደ እና
በእምነቱም ስንሄድ ሰፊ ነው። ጉዳያችን ጠቅለል ወደ point ኡ እንድንሄድ ብዬ ነው ተስፋዬ። ይሄ ከሰላማዊ ትግል አንጻር እስከ ዛሬ በነበረው የኢትዮጵያ ፖለቲካ በሰላማዊ ትግል ስርዓት አልተቀየረም።
አዎ
አብዛኛው
አልቻለም።
አሁን ያለው ስርዓት ከለውጥ በፊት እኮ ግፊቶች ነበሩ በኦሮሚያ በተለያዩ ቦታዎች።
ጥሩ
ምንም እንኳ ጠቅላይ ሚኒስትሩ ስልጣናቸውን በሰላማዊ መንገድ ቢያስረክቡም ከጀርባ ግን ብዙ ግፊቶች እንደነበሩ፣ ብዙ መፈናቀል፣ ግድያ፣ ሞት እንደነበረ እናውቃለን። አሁን ያለው እኳ ባለስልጣን ግን ከዚህ ያለፈውን በዛ እናያዘውና ወደፊት በኢትዮጵያ በውይይት፣ በድርድር፣ በንግግር ልክ አሁን እንደተጀመረው ሀገራዊ ምክክር ኮሚሽን በሚለው ችግሮቻችንን የሚያጋጩንን ነገሮች ሰከን ባለ በጠረጴዛ ዙሪያ ለመፍታት የተጀመረው ነገር አለ። ወደፊት በዚህ መልኩ
እሺ፣
የሚስተካከልበት እድል አይኖርም?
እድሉ ሊመጣ የሚችለው ከተነጋግረን ከተስማማንበት ብቻ ነው። እንዴት ብትለኝ እየተደራጀን በኢትዮጵያ ውስጥ የተፈቀደልን አደረጃጀት፣ የፓርቲዎች አደረጃጀት ራሱ አንድን ቡድን ወይም ስልጣን የያዘውን የፓርቲውን መሪ ወደ ላይ ማውጣት ካልሆነ በስተቀር ህዝባዊ የሆነውን ዲሞክራሲን፣ የህዝብ የበላይነትን የሚያረጋግጥ ስርዓት ሊፈጥር አይችልም። ትልቁ ችግር እዛ ላይ ነው። ለምን አደረጃጀቱ እንግዲህ ስልጣን የያዘው ለእሱ በሚጠቅም መሰረት ሊያስቀምጥ ይችላል። ግን የኢትዮጵያ ፓርቲ አደረጃጀት ገብተህ ስታየው የሲቪል ማህበራት ያህል እንኳን መብት አልሰጠውም። ደንብ ማየት ትችላለህ። የማዕከላዊ ኮሚቴ ስልጣን ማን ነው ጠቅላላ ጉባኤን የሚመርጠው? አባላቱ ነው አይደል? የፖለቲካ አባላት ናቸው። የፖለቲካ አባላት የመረጡት የኔ ወኪሉ ነው። እኔ እስከሚመጣ ድረስ እንግዲህ ጠቅላላ ጉባኤ ይመጣል። የፓርቲው ፖሊሲ ላይ ይነጋገራል። ስትራቴጂ ይቀይስለታል እና ይሄንን እስከ 3 ዓመት ስራ ላይ አውል ብሎ ሰጥቶ ይሄዳል። ለማን? ማዕከላዊ ኮሚቴ። ማዕከላዊ ኮሚቴ ደግሞ መስራት ስለማይችል execute ስራው ላይ የሚያውሉ ስራ አስፈጻሚን ይመርጣል። ስንት? የተወሰነ 9 ወይ 13 17 እንደ አቅሙ መርጦ ይሄዳል። ማዕከላዊ ኮሚቴ የመረጠውን ስራ አስፈጻሚ በምን chain ነው የሚቆጣጠረው? ይሄ ስራን አስፈጽም ብለህ የወከልከው ሰው ማዕከላዊ ኮሚቴ መጥቶ chair ያደርጋል። ጠቅላላ ጉባኤን chair ያደርጋል። አንተ የሰጠውን ውክልና በትክክል ይሄን ይሄን ሰጥቻለሁ፣ ይሄን ስራ ላይ አላዋልክም ለማለት መሰብሰብ ካልቻልክ፣ ማዕከላዊ ኮሚቴ መሰብሰብ ካልቻለ፣ የሚሰበስብበት ቦታ ከሌለው፣ በጀት ከሌለው፣ ያ በጀት ላይ የሚያዘው ስራ አስፈጻሚ ስራ ላይ ያዋለው ከሆነ ሁለት መለዮ እዚህ የወሰነውን ውሳኔ ማዕከላዊ ኮሚቴ ውስጥ ቁጭ ብሎ ይስራል ማለት እሱ ነው። እንዳውም ዳኛው ነው ቁጭ ብሎ ለህዝብ የሚያቀርበው። ያ አስተዳደር በ civil society ህግ ላይ ብትሄድ በራሱ በኢትዮጵያ ማህበራዊ ማዕከላዊ ኮሚቴ ማለት ቦርድ ማለት ነው። እንደ ቦርድ ማለት ነው። ምንም ልዩነት የለውም። ህዝቡን የሚወክል፣ community ውን የሚወክል ማለት ነው። እዛ ውስጥ ስልጣን ያለው ተመልሶ ስራ አስፈጻሚ ውስጥ ስልጣን አይዝም። ለምን? ይሄ የሰራው የሚቆጣጠር አካል ስራ ላይ participate አደረገ ማለት ነው። ባንክም ብትሄድ የባንክ ቦርዶች ስራ አስፈጻሚ ከሆኑ ነገሩ ተበላሸ እና ይሄ ዲሞክራሲ እንደዚህ አይደለም። ዲሞክራሲ አንዱ አካል ሌላውን የሚቆጣጠርበት፣ የበላይ አካል የበታችን የሚቆጣጠርበት መኖር አለበት። የኢትዮጵያ ፓርላማ የፖለቲካ ፓርቲ ድርጅትም status quo ውን ለማስጠበቅ ካልሆነ በስተቀር አሁን የሚደረገው እርቅም ያለውን ሁኔታ ለማብረድና እዛችሁ ለማቆየት ካልሆነ በስተቀር ለህዝብ ዘለቄታ የሆነ የሰላም ዲሞክራሲ አያመጣም። ለምን? ዲሞክራሲ ስልጣንን አንድ ቦታ አያስቀምጥም፣ ማከፋፈል አለበት።
ግን ዲሞክራሲ እኛ ሀገር ላይ ገና በመገንባት ላይ እንደሆነ ይታወቃል።
እሺ፣ በጣም ጥሩ።
ይሄ ባለበት ሁኔታ አሁን እንግዲህ ዞሮ ዞሮ ያስቀመጡት ነገር በውይይት፣ በድርድር፣ በንግግር የተጀመሩ ነገሮች እንደው ነገሩን ያበርደዋል እንጂ መሰረታዊ ለውጥ ለማምጣት አይችልም።
አመጣም።
ስለዚህ መሰረታዊ ለውጥ እንዲመጣ አገራችን ላይ እነዚህ የተጀመሩ ውይይቶች፣ ድርድሮች፣ ኮሚሽኑ እንበል ሌሎች ሌሎች ምን መሆን አለባቸው? እንዴት ነው መሄድ ያለባቸው?
በጣም ጥሩ። አንደኛ neutral የሆነ ኮሚሽን መቋቋም አለበት። በመጀመሪያ ደረጃ መንግስት የሚያቋቋምልህ መሆን የለበትም፣ ገለልተኛ መሆን አለበት።
ገለልተኛ
አንድ ሁለተኛ መንግስት power ይዞ የሚያስኬደው ማንኛውም status quo ነው። Even እኮ ፓርቲዎችም አልኩ እኮ፣ የእኛ ፓርቲ የራሴን ፓርቲ ብትወስድ አሁን ባለው አካሄድ ለህዝብ ምንም የሚያጣው ነገር የለም። የህዝብ የበላይነት፣ ዲሞክራሲ ማለት እኮ የህዝብ በላይ ማለት ነው። ለህዝብ ተጠሪ ነህ ማለት ነው። ተቀጣሪ ነህ ማለት ነው። ስለዚህ ለህዝብ አንተን የሚያወርድበት ገመድ መኖር አለበት።
የሚቆጣጠርበት፣ check የሚያደርግበት
አንተን ማውረድ ከስልጣን ላይ አንተን የሚያወርድበት ስልጣን መኖር አለ። ምክንያቱም ዲሞክራሲ እንደዛ ነው ተገነባው። ከመጀመሪያ ሄደህ ዲሞክራሲ አመጣጥ ካየ 1215 ማግና ካርታ ያዝከው ስልጣንን ነው፣ የንጉሶቹን ስልጣን ነው ሽባ አደረገው። ግብር እንዳይጨምሩ፣ በፈለጉ ሰዓት እንደፈለጉ እንዳይዘሉ ሲያረግ ቀስ ብሎ እንዳውም መንግስትን ከፖለቲካ ተቀጣሪ ነው ያደረገው። ተቀጣሪ ነው፣ የህዝብ አገልጋይ ነው መንግስት እንጂ መንግስት ተጣሪ አይደለም። ስለዚህ የመንግስት አገልጋይ ደግሞ እዚህ መጥቶ political power ይዞ ከተቀመጠ ማን ነው እሱን የሚቆጣጠረው? ተቆጣጣሪም አስፈጻሚም ከሆነ እንዴት አድርገህ ነው የምትቆጣጠረው? የማዕከላዊ ኮሚቴ እኮ ሽባ ስለሆኑ ነው ፓርቲዎች 100 ድረስ የተባዙት። ማዕከላዊ ኮሚቴ ለምን የታወቁ ፓርቲዎች አሉ። ለምንድን ነው የሚከፋፈሉት ፓርቲዎች? ስልጣኑን የያዘው ስራ አስፈጻሚው ሊቀመንበር፣ የፓርቲው ሊቀመንበር ጠርቶ ይሄ ይሄ ችግር ነው ብሎ እሱ ላይ እንዳይፈረድ ማዕከላዊ ኮሚቴውን አይጠራም። እሱ እስከሚያስተካክል clique ፈጥሮ እሱ የሚፈልገውን የሚወስኑትን ሰዎች እስከሚያወጣ ድረስ አይጠራም። ማዕከላዊ ኮሚቴ ደግሞ ችግሮቹ ቀርቦ መፍታት ካልቻለ ሌላ ፓርቲ ሄደህ ታቋቁማለህ። የኦነግ መበታተንም ይኸው ነው። ማዕከላዊ ኮሚቴውን አይጠሩም ስራ አስፈጻሚዎች። እና ፓርቲዎች እንዲበረክቱ የሚያደርገው ማዕከላዊ ኮሚቴ ችግሮቹን እንዳይፈታ፣ ያጠፋው ይሄ ነው ብሎ ለህዝብ እንኳን እንዳያጋልጥ ፓርቲ የመሰብሰብ ስልጣን የለውም። የራሱ ጽህፈት ቤት የለውም። የራሱ በጀት የለውም። ስለዚህ እነሱም ራሳቸው ሹመኛ ሆኖ ነው፣ ንጉስ ናቸው የፓርቲ ሹሞች። ዛሬ ቢመጡ ምንም ነገር አሁን ከሚሰራው አሁን ስልጣን ከያዘው የተለየ ምንም ነገር ለህዝብ አይሰሩም። ለምን? ህዝብን የበላይ የሚያደርገው ትልቁ fundamental principle ኡ መንግስት government of the people, by the people, for the people የሚለው መንግስት ለህዝብ ተጠያቂ ሊሆን የሚችለውን መንገድ ማፍጠር። ሲያጠፋ እንዴት ነው የምታየው? የፓርቲ መሪውን ማውረድ የማይችል የሀገር መሪን እንግዲህ ስልጣን ፍርድ ቤት ያለውን፣ ታንክ ያለውን፣ ባንክ ያለውን እንዴት አድርገህ ነው የምታወርደው? አንድ የፓርቲ መሪ ማውረድ አትችልም። እና ከአደረጃጀቱ የተበላሸና ይህን status quo ይዞ
ስለዚህ ችግሩ ከህዝብ እዚህ ኢትዮጵያ ውስጥ ያለው ህዝብ ከስነ ልቦና፣ ከንቃት፣ ከእውቀት ማነስ ወይስ ፖለቲካው ጨምዶ ስለያዘው ነው?
ፖለቲካ ጨምድዶ ስለያዘው ነው እንጂ ይህንን ፍላጎት ቢኖር አልኩ እኮ እዛ ላይም ብያለሁ። የህዝብ ፍላጎት ለህዝብ የቆመ መሪ ቢኖር በጣም ቀላል ነው።
መንግስት ገዢው መንግስት።
አዎ፣ ግን መንግስት ነገርኩ በፈቃደኝነት የምትለቀው የለም። ምክንያቱም power ላይ ባለ ጊዜ ወንጀል የምትሰራው ብዙ አለ። ያው ወንጀል ስለሚያስጠይቅ በፈቃድህ አትለቅም። ስርዓቱ እንዴት ያ ክፍፍል እንዲፈጠር፣ በሃይማኖት እንዲከፋፈል፣ በዘር እንዲከፋፈል፣ የብሔር የጎሳ የምንለውን የፈጣጠረው ማን ነው ብትል Western ናቸው። Colonial የፈጠረውን system ነው ምን እየተጠቀምን ያለ ነው። ብሔር አይፈጠርም። አንተ በሀገር ከማንም ጋር እኩል የመስራት እድል ከተፈጠረ፣ ፖለቲካ መብት፣ ኢኮኖሚ መብት፣ social መብት ከተፈቀደ ለምንድን ነው ወገን ፍለጋ የምትሄደው? ስለዚህ colonial የፈጠረው ነው። እንግዲህ እሱ ወደ ውጭ እንዴት ተፈጠረ የሚለው ጋር በሰፊው ማየት እንችላለን።
መልካም። ሌላው መነሳት ያለበት በዚህ ምዕራፋችን ልናየው የሚገባ ጉዳይ ከዚሁ ርዕሰ ጉዳይ ጋር የሚሄድ አሁን ላይ እንግዲህ ታውቀዋለህ ጋሽ ተስፋዬ፣ በኦሮሚያም በአማራም ረጅም ጊዜ የወሰደ የእርስ በርስ ግጭት እንደቀጠለ ነው። ሰላማዊ ዜጎች እየተጎዱ ነው፣ እየተፈናቀሉ ነው። በመንግስት በኩልም ጉዳት እየደረሰ ነው። በታጣቂዎችም ያው ኢትዮጵያዊ ስለሆኑ ከባድ የሆነ ሰብአዊ ቀውስ እየደረሰ ነው። በዚህ ሂደት ደግሞ የኢኮኖሚውንም እየፈተነው እንዳለ ይታወቃል። ወደ ኦሮሚያ ልመልስህና ኦሮሚያ አካባቢ የሚንቀሳቀሰው ታጣቂ ኃይል ጋር ከአንድ አይል ሁለት ጊዜ ድርድር፣ ንግግር በውጭ ሀገር ለመነጋገር ተሞክሮ ከሽፏል። ከአንድ አይል ሁለት ጊዜ ለምንድን ነው የከሸፈው? በአንጻሩ ደግሞ መንግስት አሁንም ትላንትም ከትላንት ወዲያም በተደጋጋሚ በሬ ክፍት ነው ለሰላማዊ ንግግር እያለ ባገኘው አጋጣሚ ይገልጻል። ስለዚህ የት ላይ ነው የተላለፉት?
ጥሩ። ይሄ ጥሪ አንደኛ የመጀመሪያ አይደለም። ለውጥ ለማምጣት ማንም ሰው ወዶ ጥፋት አይሰራም ብለዋል ዶክተር መረራ፣ ፕሮፌሰር መረራ።
ማንም መሪ ይላል፣ ግን ስርዓቱ አልኩ እኮ የኢትዮጵያ ስርዓት ለመለወጥ እድሉ አለው መንግስት ከፈለገ። ግን ነገርኩ እኮ እንዳይለውጥ የሚያደርገው ግን ያንን ጥሩ ሰራ በሚለው ሰዓት የሚሰራቸው ብዙ ግፎችም ይኖራሉ እነግርሃለሁ። መካስ ያለበት እና ይሄ ጦርነቶች፣ ግጭቶች የሚነሱ እንግዲህ አንደኛ የሀገሩ ስርዓቱ ነው የሚቀሰቅሰው ብያለሁ። አንዱን ጠቅሞ ሌላውን በሚጎዳበት ሰዓት ማንም ያነሳል። ኦሮሞም ተጎዳ የሚለው ይሄ ከድሮም ጀምሮ ኢኮኖሚ፣ ፖለቲካ የራሴን እድል በራሴ ሊወስን ማለት እንግዲህ
የጥቅም ግጭት አለበት ነው።
ፖለቲካዊም ነው እንጂ ህገ መንግስት ላይ የተሰጠ መብትንም ትጠይቃለህ፣ እሱንም ትነፈጋለህ። መሰብሰብ ትችላለህ፣ በሰላማዊ መንቀሳቀስ ትችላለህ፣ የፈለከውን መምረጥ ትችላለህ። አትችልም። ለምን? Fake ናቸው institution ኦቹ። ለምሳሌ ኢትዮጵያ ውስጥ ብትሄድ ነፃ ሚዲያ አለ። ምናልባት እኛ ነው ልትል ትችላለህ። ልክ ነው፣ ግን ገደብ አለብህ። ዲሞክራሲ እንግዲህ ወደ እንትኑ እንግባ። ለግጭቱ ምክንያት የሆኑት የሀገሪቱ መዋቅር አንደኛ የተስማሙበት ህገ መንግስት እንኳን ስራ ላይ አለማዋሉ ነው። መብት ያለ ፍርድ ቤት ትዕዛዝ መያዝ፣ በሀሳብ በተናገርኩ እንደ ወንጀለኛ ተቆጥሬ የምታሰር ከሆነ የሀሳብ ሁሉ እስር ካረክብኝ ለምን አሰርክብኝ ብዬ ጠመንጃ አነሳለሁ እንኳን በወረቀት ላይ የተጻፉትን። እና የሚጠይቁት የራስን አስተዳደር ከሆነ እኔ ነኝ የማውቅ ለእኔ እመድብልሃለሁ ስትል ራሱ ጦርነት ይነሳል። እንግዲህ የኦሮሚያ በመጀመሪያ ደረጃ ስህተት የተደረገው በዚህ በኢህአዴግ ላይ እኔ የማየው ሽግግሩን ለአንድ ሰው መስጠት ራሱ ትክክለኛ አልነበረም። ሽግግር ለአንድ ሰው አይሰጥም፣ ነግሬሃለሁ። አገር ለአንድ ሰው ከሰጠ በኋላ ማልቀስ ዋጋ የለውም። ሽግግርን ለአንድ አካል ብቻ መስጠት ትክክል አይደለም። አንድ በል። ሁለተኛ ለዲሞክራሲ የሚያበቁ መዋቅሮች አልተዘጋጁም። ምርጫ ቦርድ ማን ነው የሚመርጠው? መምረጡ ብቻ አይደለም መቋቋሞች አለ። Process ኡ እንዴት ነው? ሲቪክ ማህበራት እንዴት ናቸው? የፖለቲካ ድርጅቶች አወቃቀር እንዴት ነው? የህዝብ ንቃት እንዴት ነው? እነኚህ ሁሉ ዲሞክራሲ ላይ ወሳኝነት አላቸው። እኛ ወደ እኛ ሀገር ስትመጣ እነኚህ ሁሉ ስራ አስፈጻሚ በረጅም መብራት የሚቆጣጠራቸው አካሎች ናቸው። ከፍርድ ቤት ጀምሮ ማን ነው ሾሞ? ምንድን ነው ዳኝነት አካል ነፃ አይደለ፣ ህዝብ አይደለም የሚመረጠው። የሚመርጥልህ ስልጣን የያዘው ፓርቲ nominate አድርጎ ያመጣውን እጅ መስጠት ለምን? የት ታውቀዋለህ አንተ? እሱ nominate ያመጣው ፓርቲ አባል መሆኑን የሚያውቀው እኮ ፓርቲው ብቻ ነው። ነፃ ነው ብሎ የሚያወጣው ለህዝብ ቀርቦ ለምን አይመረጥም? ልክ እንደ እንትን እና ይሄ አንድ ችግር አለ ኢትዮጵያ ውስጥ። እነኚህ የዲሞክራሲ ተቋማት የሚባሉ ሰብአዊ ombudsman፣ ፖለቲካ ድርጅቶች፣ የሲቪክ ማህበራት የተባሉ ሁሉ እነኚህ ነፃ ሊሆኑ የሚችል ሁኔታ የለም። ነፃነት የላቸውም። ለውጭ
ነፃም አይደሉም፣ ገለልተኛም አይደሉም ነው።
አይደሉም፣ ሊሆን አይችሉም። ሊሆኑም ቢሉ መኖር አይችሉም። አዋጅ ነው የሚወጣብህና በአንድ ቀን ልክ ያገባል ስራ አስፈጻሚ። ለምን already ፓርላማውን እኮ ነገርኩ። Implement ስራ ላይ የሚያውለው እኮ ሚኒስቴር ነው ሄዶ አንተ የሚፈረው። ሁለተኛ ፋይናንስ ላይ ህዝብ አያዝም። አንድ ሚኒስቴር መስሪያ ቤት በተነሳ ቁጥር ተነስቶ ታክስ እየጨመረ ነው። ወታደር ቁጥር ላይ መብት የለህም። እና ስለዚህ አንድ የዲሞክራሲያዊ ስልጣን ክፍፍል እንዲኖር ያስፈልጋል። የእሱ አለመኖር ግጭት ይፈጥራል።
የግጭት መነሻ ነው አንዱ ነው።
ሁለት፣ ተቋማት በሌሉበት ዲሞክራሲ ምርጫ ተካሄደ ማለት አትችልም። ተቋማቱ ነፃ አይደሉም ከመጀመሪያ። መንግስት ሆኖ ስልጣን የያዘው ፓርቲ ደሞዝ የሚከፍለው ካድሬ ነው የሚያስመርጥ። ገለልተኛ ኮሚሽን ሊፈጠር አይችልም ኢትዮጵያ ውስጥ። እንዴት?
ማን ነው መርጦ ያመጣቸው? ፓርላማ ነው። ፓርላማ ማን ነው? ያን የተወሰነ ሰው ስለገባ ሳይሆን ፓርላማ
ያው የህዝብ ድምፅ ይዛችሁ ነው የገባችሁት።
የህዝብ ድምፅ ይዘን የገባን ማወጣን እኮ ከ97 በኋላ እኮ ያንም እድል
አሁንም ያለው እንደዛ ነው። ያው የህዝብ ድምፅ
ኦሮሚያ ውስጥ ምርጫ አልተካሄደም። ስለሱ ተው፣ ኦሮሚያ እኛ አልተካሄድንም፣ እኛም አልነበርንም።
ያልተካሄደባቸው ቦታዎች በእርግጥ አሉ። አዎ ከሰላም አንጻር።
ስለዚህ ይሄንን ተው አልኩ እኮ። አንደኛ ነገር ምርጫውን ራሱን በምርጫ ደረጃ ማን ነው ምርጫው ላይ የሚሳተፈው ስትል የመንግስት ሰራተኛ ነው ሄዶ የሚሳተፈው። የመንግስት ሰራተኛ ራሱ ኢትዮጵያ ውስጥ አንተ ስራ ለማግኘት የፓርቲ affiliate ካልሆንክ ምናልባት እንግዲህ ትንንሽ ተቋማት ውስጥ ካልገባ በስተቀር።
መልካም። ይሄ ቅድም ያልኩት መንግስት በተደጋጋሚ ጥሪ ያቀርባል። በሬ ክፍት ነው፣ ዝግጁ ነኝ፣ ኑ እንነጋገር፣ እንወያይ ይላል። ሰሚ ግን አላገኘም።
ለምን እነሱ ብቻ ተጠሩ ነው? እኔ ደግሞ እነሱ ጠመንጃ ስለተያዙ ብቻ እነሱ መጠራት አለባቸው? ሀሳብ ሁሉ ጋር አለ። ሀሳብ ያለውን ሰው እኔ አሁን የምርጫ ኮሚሽን ፕሮፌሰር መስፍንን እኔ ለኢትዮጵያ መሰረታዊ ችግሩ event ናኒ event ይሄ ሂደት የጦርነት ግጭት ሂደት ነው። Root cause አለው። ግን ያ root cause ላይ እንነጋገር መጽሐፍ አሳትሜ ያለው ብዬ ለ secretary ያቸው ሁሉ አድራሻ ሰጥቻለሁ። አልጠሩኝም። ስልኬን ሰጥቼ ኢትዮጵያ ውስጥ እንዲፈታ ይፈለ ያንን አብስለ root ኡ ጋር ሄደህ ካልፈታኸው ችግር ተነጋግረ ይሄ አንዴ በጎሳ ነው አንዴ በምንድን ነው የምትለው የዛ ምንጩ ዋና መሰረቱ ነው የሚፈለፍለው።
ዋና መሰረቱ
ያን እንድታረግ ያን እንዲፈጠር ግጭት አማራ ላይ እንዲፈጠር ኦሮሚያ ላይ እንዲፈጠር የሚያደርገው ያ መሰራረቱ ነው። ስርዓቱ ጥቂት ሰው ይዘህ ሀገሩን በሙሉ እኔ ልቆጣጠር ካልክ ስርዓቱ ስለፈቀደልህ ነው። By the way ስርዓቱ እኮ ባይፈቅድልህ አታረግም። ስርዓቱ ገደብ ቢኖረው ከመጀመሪያው ነው አታረግም። ስርዓቱን እንዴት አድርገን ይህንን ስልጣን አንድ ሰው እጅ የተከማቸውን እናውጣ፣ እንዴት አይነት አወቃቀር ነው ነገር እኮ ከፓርቲ እኮ በትንሹ አንሳው። እንዴት አንዱ አንዱን የሚቆጣጠር system እንፍጠር። ዲሞክራሲ ያለዛ የለም። ያለዛ ንጉስ ማለት ነው። አንድ ሰው ስም ለውጠው ጠቅላይ ሚኒስቴር በል ፕሬዚዳንት በል እሱ መቆጣጠር ካልቻል፣ እሱ ሲያጠፋ ከስልጣን ላይ ማውረድ ካልቻል ምንድን ነው የአንድ ሰው አገር ነው። በቃ ያ ሁሉ ሚሊዮን ህዝብ ጭንቅላት አንድ ሰው ብቻ ነው ማለት ነው እዛ ሀገር የተፈጠረው ለዛ ሀገር ጠበቃ ዋስ የሚሆነው። ያውም እንደ ኢትዮጵያ አፈጣጠር ሶስት መሰረታዊ ችግር ነው ያለበት። አንድ ሉዓላዊነትን ማስከበር፣ ሁለት አንድነትን መፍጠር፣ ሶስተኛ ደግሞ ህጋዊነት የሚሉት እነኚህ ደግሞ Western ቆጥሮ የሰጡን የጠመሻ ነች አፍሪካ ውስጥም ሆነ ኢትዮጵያ።
ከሌላ የተቀዱ
በቃ እነሱ ፈረንጆች የሰጡን የቤት ስራ ናቸው። እነኚህ ናቸው። እነኚህ እስካሉ ድረስ ደግሞ ኢትዮጵያ ውስጥም ሆነ አፍሪካ ውስጥ ሰላም አይፈጠርም።
አሁን እኛ ሀገር ላይ እዚህም እዚያም የሚታዩት ውጤቶች ናቸው። Root cause ኡ መሰረታዊ ችግሩ ላይ እንነጋገር
ስርዓቱ ላይ
ያሉኝ ነገር አለ። ለዚህ ደግሞ መንግስት ያቋቋመው ኮሚሽን አለ። በህዝብ ተመርጠው ሂደት ላይ ናቸው። 2 ዓመት ምናምን አልፈዋል።
ጥሩ
ብዙ ነገሮችን እየሄዱ ነው፣ እየሰማን ነው። ያው
ጥሩ። እኔ ግን
ይሄ ነገር መፍትሄ ሊያመጣ አይችልም ለመሰረታዊ ችግሩ።
እኔ አመጣም ብዬ ነገር እንዳውም ይሄንን እኮ እኔ መዓት policy maker ኦች ነገር አንደኛ ለምን በግል እነኚህ ልጆች ብቻ ጠመንጃ ያነሱ ጉልበተኞች ብቻ ሁሉም የኢትዮጵያ ሕዝብ ችግር አለው።
ለምን? አዎ እነሱን ለማወያየት እኮ ነው ተጀምሯል እኮ ውይይቱ።
ጥሩ ጥሩ ጥሩ። እነሱም የሚጠይቁት እኮ መልስ እኔ እናንተ በቦታው ስለነበር ባናውቀው ስርዓትን ነው እየተሟገቱ ያሉ። ኢትዮጵያ የምንለውም ለምን አጥብበን እንደምናይ እኮ አልገባኝም። ኢትዮጵያ ማለት እኮ black sunburned face ማለት ነው። ምንድን ነው ኤርትራ? ኢትዮጵያ አይደለም? ምንድን ነው ሶማሌ? ጅቡቲ ምንድን ነው? Even ኬንያ ምንድን ነው? ግማሹ ኢትዮጵያዊ ናቸው። ሱዳን ምንድን ነው? ይሄንን ሰፋ አድርገን እኔ ማን ነው ይሄን ያደረገብን ስል West ነው። አሁንም ብንፈታ የ West ችግርን ካልፈታን ጣልቃ የሚገባበትን መንገድ ሺህ መንገድ አዘጋጅቶ ያደራጀውን ትልቅ ውስብስብ ችግር ስላለ መፍታት አንችልም። ይሄን ልክ ሲፈቱ የእነኚህ የታጠቁ ልጆች ታንዛኒያ ቢፈታ ጦርነት ኢትዮጵያ ውስጥ ይቆማል ብላት ሌላ ጦርነት ይፈጠራል። ለምን? ምንጩ አልተዘጋም።
ስለዚህ ይሄ ኮሚሽን የታጠቁ ኃይሎችንም ማሳተፍ አለበት፣ የእነሱንም ድምፅ መስማት አለበት ነው።
እሱም ራሱ የመስማት ፍላጎት የለውም ነው። እኔ ደግሞ መንግስት ስማ ያለውን
ግን እየሰማ ነው። ምቹ ሁኔታ ካለ ሰላም ከሆነ ሂጅ አወያያለሁ
ማን ነው ሰዎቹን የሚያዘጋጅለት? ካድሬ እኮ ነው። የክልል ባለስልጣን ነው የሚያዘጋጅለት የሚያወያ።
በየቦታው የሚወያዩትን። ስለዚህ ነፃ የመሆን ገለልተኛ የመሆን ችግር አለ ነው።
ሁለተኛ ምን ለማምጣት ነው? Status quo ን ሰላም ብቻ ለማውረድ ነው ኢትዮጵያ ውስጥ ነው ወይስ አጠቃላይ የስርዓት ለውጥ ኢትዮጵያ ውስጥ ለማምጣት ነው ኮሚሽኑ የተቋቋመው? ሰላም ብቻ ለማምጣት ነው። አጠቃላይ የስርዓት ለውጥ ለማምጣት ከሆነ ገዢውን ፓርቲ ስለሚነካ አይችልም። በማን ገንዘብ ነው እየሰራ ያለው? በማን ጥበቃ ስር ነው ያለው? ስለዚህ አይችልም። እና ይሄ በጥልቀት መታየት ያለበት ነው። እኛ ዝም ብሎ አንድን የታጠቀን ኃይል ስለታጠቅ አገር ውስጥ ሰላም አይመጣም።
በነገራችን ላይ ያው ትንሽ አከራካሪ ነገር ሊሆን ይችላል። ይሄ ኮሚሽን ሲቋቋም ጠቅላይ ሚኒስትሩ ሲያቋቁሙት እነዚህን ተመራጮችን ላይ የስራ መመሪያ ሲሰጡ ያው ገለልተኛ ሆነው ይሰራሉ፣ እኛ ጣልቃ አንገባም፣ እነሱ በሚሰጡን የህዝብ ፍላጎት መቀየር መለወጥ አለበት በሚሉን መሰረት የእኛ ድርሻ የሚሆነው ማስፈጸም ነው። እኛ መቀየር ካለብን ልንቀየር እንችላለን እስከ ማለት ድረስ የተናገሩበት ነገር አለና ምናልባት ይሄ የስርዓት የሚለውንም ያካተተ ይመስላል ከሀሳባቸው ስንነሳ በሰላም ላይ ብቻ የተወሰነ አይመስልም።
Okay ስራ ይኸውልህ ነገርኩህ እኮ ከተቃዋሚ ፓርቲ ሰላማዊም ይሁን በትግልም የሚካሄድ እኔ ኢትዮጵያ ውስጥ ዲሞክራሲ ለማምጣት በመጀመሪያ ሁሉም ቁጭ ብሎ የህዝብን የበላይነት እንዴት እናስጠብቃለን፣ power አንድ ቦታ እንዳይሰበሰብ ምን እናድርግ፣ እንዴት check and balance እንፍጠር፣ ጉልበተኛ መንግስት ድንበር ብቻ የሚጠብቅ ሁሉን እኩል የሚያይ እንዴት ደበሌ ካድሬ እንዴት ከመንግስት ስራ ይውጣ፣ ፖለቲካ የሚሰራው military ገብቶ ፖለቲካ ውስጥ እንዳይፈተፍት እንዴት እናደርጋለን ማለት ያስፈልጋል። አሁን ቄሱም ፖለቲከኛ ነው፣ ሼኪውም ፖለቲከኛ ነው፣ military ውም ፖለቲከኛ ነው። ፖለቲከኛ ከሆነ ደግሞ አንድ ሰው የሚከተለው ideology የሚፈልገው ስርዓት አለ ማለት ነው። ከጀርባ የራሱ አመለካከት ideology አለ ማለት ነው። በያዘው ስልጣን ያችን ለማስጠበቅ ይፈልጋል ማለት ነው። ገለልተኛ ሆኖ አይደለም። ዳኛውም የሚፈርደው ነፃ ነው ወይ? ዳኛ የፈታውን ፖሊስ የሚያስርበት ሀገር ዳኛ ነፃ ነው አይደለም። ሚዲያ ነፃ አይደለም። ዳኛ ነፃ አይደለም። ፖሊስ ገለልተኛ፣ ካድሬው ከመንግስት ስራ ነፃ ሆኖ የፖለቲካውን ስራ ብቻ የሚሰራበት በ merit የመንግስት ስራና ዲፕሎማሲ የተለያየ ነው። ብዙ ጊዜ ሰዎች የሚያገናኙት ዲፕሎማሲ መንግስት ውስጥ ካድሬ የለውም ማለት አይደለም። ግን የስራው የተወሰነው እሱ የራሱን መንግስት ሳይሆን በተወዳደረ ጊዜ ያቀረበውን ለህዝብ ያቀረበውና ህዝብ የፈቀደለትን ፖሊሲ ስራ ላይ እንዲውል ለማገዝ እንጂ አገር ሊመራ አይደለም ቁጭ ያለው ካድሬ። ምክንያቱም የህዝብ ተመራጭ አይደለም። በ merit የሚሰራው በእውቀቱ ነፃ ሆኖ የሚሰራ ቢሮክራሲ ነው የምንፈልገው። ቢሮክራሲ ውስጥ ገብቶ ካድሬ የሚያዘው ከሆነማ ቢሮክራሲ መስራት አይችልም። ህገ መንግስቱን ተከትሎ ህጎቹ ደንቦቹን ተከትሎ መስራት አንችልም። ይኸው ህዝብ ሲራብ ፓርላማ ለምን ተራበ ብሎ ለምን ትጨምራለህ ብሎ አያውቅም። ኑሮ ውድነቱ ህዝቡን ሲያጠፋ ጦርነት አቁም ብሎ ትእዛዝ ሰጥቶ አያውቅም። አልፈቅድም ጦርነት ብሎ አያውቅም። ቁጭ ብሎ ተደራደር ብሎ አያውቅም። ለምን? በጦርነት የሚፈታ የለም። የአንድ ሀገር ህዝብ ነው እየተፋጀ ያለው፣ የአንድ ሀገር ንብረት ነው እየተፋጀ ያለው ስትል ስርዓቱ ነው ደግሞ ይሄን እየሰራ ያለው። ስርዓቱ ላይ እንዋጋ ስንል ስርዓቱን ማየት ካልፈለጉ፣ ፖለቲከኛውም ካልፈለገ፣ የሃይማኖት አባቱም ካልፈለገ፣ ሃይማኖት አባቱም ፖለቲከኛው የራሱን ጥቅም ብቻ የሚጠብቅ ከሆነና ለህዝብ ካልቆመ ምንድን ነው የምታደርገው? ስለዚህ ኢትዮጵያ በጣም complex ውስጥ ነች።
መልካም፣ የመጨረሻ ላድርገው። ሀገራዊ ምክክሩ እንዴት ይሄድ? አሁን ቅድም እንደ እጥረት ያነሱት ነገር አለ፣ ሰላምን ለማምጣት ብቻ ነው እየሰራ ያለው የሚል ነገር አለ። ማመላከት መፍትሄ ስላለብን እንዳለ አያስፈልግም
ይጨመር፣ የእሱን ያህል ደግሞ ሌላውም ይጨምርበት። እዛ ውስጥ ድምፅ የለኝም የሚለው አካል ይጨምር። እዛ ውስጥ ደግሞ
ማለት
ኮሚሽኑ ሁሉን ያቀፈ ይሁን፣ ከአናሳ ብሔርም ድምፅ የለበትም እዚህ ኮሚሽን ውስጥ የሚለውንም ያምጦ እነሱ መጀመሪያ ቁጭ አድርጎ Roadmap ስሩ። ምን ለማምጣት ነው? ያለውን status quo ለማስጠበቅ ነው? አዲስ ስርዓት እዚህ ሀገር እንዲፈጠር ነው የሚፈልጉት የሚለው ላይ እንነጋገር።
መልካም፣ እንግዲህ ካለን ሰዓት አኳያ እዚህ ላይ እንገተዋለን። ያው ሰዓታችን ስለሚገታን ነው። ረዘም ያለ ውይይት አዎ፣ ሌላ ጊዜ እንወያይበታለን።
ሌላ ጊዜ ልትመለስበት
አቶ ተስፋዬ ፉፋ የኦፌኮ ማዕከላዊ ኮሚቴ አባል እዚህ ሰዓት ስቱዲዮ ወጥተው ለሰጡን ሀሳብ አስተያየት በተመልካች ስም በድጋሚ እጅግ አድርጌ አመሰግናለሁ።
አመሰግናለሁ። እኔም አመሰግናለሁ ለህዝብ ይህን ኃይል ሀሳቤን እንዳካፍል
በነፃነት ሀሳቦን ስላካፈሉ እጅግ አድርገን ነው የምናመሰግነው። መልካም፣ ክቡራትና ክቡራን ተከታታዮቻችን በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ እዚህ ላይ ተፈጽሟል። ፕሮግራሙን በመምራት እኔ ማሪ ፈንታው ከእናንተ ጋር ቆይታ አደረግኩ። በነገው ዕለት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እንገናኛለን። በያላችሁበት በድጋሚ ሰላሙን ያብዛላችሁ። ጤና ይስጥልኝ።